ሀገር እያለሁ ጓደኛዬ ብር አስቀምጣብኝ ነበረ። ያን ብር ሳልሰጣት ስደት መጣሁ። እንደመጣሁኝ ባሏ በየመን መንገድ መጣባትና በሪያል ስጭኝ አለችኝ። እኔም የአንድ ወር ደሞዜን ላኩላት። በጊዜው ምንም የተነጋገርነው ነገር የለም። እንዴትና በምን ሂሳብ አስቤ የቀረውን አስቤ ልስታት የሚል ጥያቄ ነው። በብር ከሆነ ያበደረችው በብር መስጠት፣ በሪያል ከሆነ ያበደረችው በሪያል መስጠት ነው ሸሪዓው የሚያዘው። በተለያዩ ምክንያቶች በተበደሩበት አይነት ገንዘብ በራሱ ብር ከሆነ በብር፣ ሪያል ከሆነ በሪያል መመለስ ካልቻሉ በፈለጉት ገንዘብ መስጠት ይቻላል። ግን በሚቀባበሉበት ቀን የምንዛሬ ዋጋ ተሰልቶ መሆን አለበት። የምንዛሬ ዋጋ ከፍ ዝቅ ስለሚል ግጭት ውስጥ ሊያስገባም ስለሚችል በላጩ ከሸሪዓውም አንፃር የጭቅጭቅን በር ከመዝጋትም አንፃር በተበደሩበት አይነት የተበደሩትን አይነት ገንዘብ ራሱን መመለስ ነው። ስለዚህ ብርን የተበደሩት በብር ቆጥሮ መስጠት፣ በሪያል ነው በሪያል ቆጥሮ መስጠት፣ ሌላም ገንዘብ ከሆነ እንደዚሁ በተበደሩት የገንዘብ አይነት በራሱ መመለስ ካልተቻለ ደግሞ ያኔ የተበደሩትን ገንዘብ ሊያወጣ የሚችል ሌላ ገንዘብ በሚቀባበሉበት በሚከፍሉበት ቀን ሂሳብ ምንዛሬ ተሰልቶ መስጠት ይቻላል። ሌላኛው ጥያቄ የአያቴ አያት የሰው አይን አጥፍቶ ነበረ። በሱ ምክንያት ይሁን አላህ ይወቅ፣ በቤተሰባችን የብዙ ሰው አይን ጠፍቷል። የአያቴ አያት በሰራው ስህተት የልጅ ልጆች ላይ ይደርሳል ወይ? ከሆነም በምን አይነት መንገድ ነው አፉታን ልናገኝ የምንችለው? ጀዛኩሙላህ ኸይረን የሚል ጥያቄ ነው። አፉታውን በተመለከተ የአያት አያት አይኑን ያጠፋበትን ሰው ቤተሰቦቹን፣ ዘመዶቹን፣ ልጅና የልጅ ልጆቹንም ቢሆን አግኝቶ ይቅርታ መጠየቅ፣ ካሳ መክፈል ግዴታ ይሆናል። በሸሪዓ አይን ያጠፋ፣ ጥርስ የሰበረ፣ እጅ የቆረጠ ሙሉ የሰውነት አካላት ራሱን የቻለ የካሳ መጠን አላቸው። በዛ ፊቅህ ላይ ሸሪዓ ላይ በተቀመጠው ሕግ መሰረት አይኑ የጠፋውን ሰው ቤተሰብ አግኝቶ ለወራሾቹ ካሳውን መክፈል፣ አፉታ መጠየቅ፣ መታረቅ ይገባል። በዚህ መልኩ ከአፉታ ጋር የተያያዘውን ማስተካከል ይቻላል። አባት አያቶች በሰሩት ወንጀል ከታች ያሉት ልጆች ይጠየቃሉ ወይ የሚለውን በተመለከተ በመሰረቱ እንደ ሸሪዓ አንድ ሰው በሰራው ወንጀል ሌላ ሰው አይጠየቅም። አስሉ ይሄ ነው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራን። አንዲት ነፍስ የሌላን ሰው ወንጀል አትሸከምም፣ በሌላ ሰው ወንጀል አትያዝም፣ አትጠየቅም። ነቢዩም ዓለይሂ ሰላቱ ወሰላም ሐዲታቸው ላይ አላ ላ የጅኒ ጃኒን ኢላ ዐላ ነፍሲሂ ብለዋል። ወንጀለኛ ወንጀል አይሰራም የወንጀሉ ጣጣ ራሱ ላይ ቢሆን እንጂ ብለዋል። ይሄ እንዳጠቃላይ ነው። አንዳንዴ ግን አልፎ አልፎ ከዚህ የተለየ ነገር ሊፈጠር ይችላል። አብዛኛው አስሉ በመሰረቱ ሰው በራሱ ወንጀል ነው የሚጠየቀው። አንዱ በሰራው ሌላኛው አይጠየቅም። በተለያዩ ምክንያቶች ከተለያዩ ሁኔታዎች አንፃር ግን አንዳንዴ የአባት የአያቶች ወንጀል መዘዙ ወደ ልጆች ሊሸጋገር የሚችልበት አጋጣሚ ሊኖር ይችላል። የአባት እናት የአያቶች መልካምነት ለልጆች እንደሚተርፈው፣ የልጆች መልካምነት ለወላጆች እንደሚተርፈው ሁሉ አንዳንዴ ሁሌም ባይሆን አልፎ አልፎ አባት እናት አያቶች የሰሩት ግፍ ዋጋው ለልጆች ሊተርፍ ይችላል። ይሄን የሚያመላክቱ አንዳንድ ማስረጃዎችም አሉ። ስለ ውርስ አላህ ሲናገር የውርስን ንብረት የሚያከፋፍሉ ሰዎች፣ ወስያ ሲነገር የነበሩ ሰዎች ፈልየተቁላህ የህፃናትን የየቲሞችን ንብረት ሲያከፋፍሉ ሲጠብቁ፣ ወስያን ሲያስተላልፉ ለልጆቻቸው አላህን ይፍሩ። ለአካለ መጠን ያልደረሱ ጨቅላ ህፃን ልጆቻቸው ላይ ተመሳሳይ ዕጣ ፈንታ እንዳይደርስባቸው አላህን ይፍሩ፣ የየቲሞችን ንብረት በጥንቃቄ ያዙ፣ ወስያም በአግባቡ ያስፈጽሙ ይላል። የሌሎች ሰዎች ልጆች ላይ በደልና ግፍ የፈጸመ ሰው አላህን አልፈራምና የሱ ልጆች ላይ ተመሳሳይ ዕጣ ፈንታ ሊደርስ እንደሚችል ይህ የቁርአን ቃል ያመላክታል፣ ይጠቁማል ተብሏል። በሰው ልጆች ጉዳይ ላይ አላህን የፈራ ሰው በሱ ልጆች ላይ መጥፎ ነገር አይደርስም። በሰው ልጆች ላይ በውርስ ጉዳይ፣ በየቲሞች ጉዳይ አላህን ያልፈራ፣ የበደለ፣ የሰረቀ፣ ወስያን ያዛባ፣ ያጣመመ ነገ እሱ ሲሞት ህፃን ልጆቹ ላይ እሱ የሰራውን አይነት ግፍና በደል የሚፈጽምበት ሰው ሊመጣ ይችላል የሚል ማዕና አለው። ልጆች ምን በደሉ ከተባለ ወስያን ያዛቡ፣ የሌላን ሰው ህፃናት የበደሉ መጥፎ ወላጆች የወለዷቸው ልጆች ስለሆኑ፣ የእነሱ ፍሬዎች ስለሆኑ። والبلد الطيب يخرج نباته بإذن ربه والذي خبث لا يخرج إلا نكدا የሚለው አንቀጽም ይሄን በተወሰነ መልኩም ቢሆን ያጠናክራል ተብሏል። ጥሩ ሀገር ጥሩ መሬት ምርቱ ጥሩ ይሆናል። መጥፎ ሀገር መጥፎ መሬት ምርቱ መጥፎ ይሆናል ተብሏል። ይሄ ለመሬት ብቻ አይደለም ለሰዎችም ጭምር ነው። ጥሩ አባት ለልጆቹ ጥሩ ነገር ዘርቶ ይሄዳል። ከጥሩ አባትም የተገኙ ጥሩ ልጆች ይሆናሉ። መጥፎ አባት ለልጆቹ መጥፎ ነገር ዘርቶ ይሄዳል። አንዳንዴ ከመጥፎ አባት የተገኙ ልጆችም መጥፎ ይሆናሉ። ወላጆች ለልጆቻቸው ነው ኸይርም ይሁን ሸርን ዘርተው የሚሄዱት የሚል አይነት መልእክት አለ። በጥሩ በመልካሙ ነገር የአባት እናት የአያቶች መልካም መሆን ለልጆች እንደሚተርፍ ፋይዳው ጥቅሙ ለእነሱ እንደሚተርፍ የሚያሳይ ግልጽ የቁርአን አንቀጽም አለ። وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا። የኸድርና የሙሳና የኸድር عليهما السلام ታሪክ ላይ ከተነገሩ ቅሳዎች አንዱ መንገድ የሄዱ ሳለ አንድ መንደር ደርሰው ኸድርና ሙሳ እንግድነት ተቀበሉን ሲሉ እምቢ ብለዋቸው ነበር። እዛው መንደር ላይ አንድ ሊወድቅ የደረሰን ያረጀ ቤት አግኝተው ኸድር ዓለይሂ ሰላም አቃንተውት አስተካክለውት አድሰውት ነበር። ሙሳ እንግድነትን አንቀበልም፣ የእንግዳን ሐቅ አንሰጥም ላሉ ሰዎች እንዴት በነፃ ታድስላቸዋለህ? ለምን የሆነ ነገር አይጠየቁም? ብለው ነበረ። ይህን የሰሩበት ምክንያት ሲናገሩ ኸድር ያ ያደስኩት ያቃናሁት ያስተካከልኩት ቤትማ የሁለት የቲም ልጆች ቤት ነው። ከዛ ቤት ስር ደግሞ የተቀበረ የአባታቸው ካዝና ነበረ። አላህ ተባረከ ወተዓላ ለአካለ መጠን ደርሰው የተቀበረውን ካዝናቸውን እንዲያወጡ ፈልጎ አዝኖላቸው ነው ይሄን እንድሰራ አላህ ያዘዘኝ። አባታቸው ሷሊህ ደግ ሰው ነበረ። ይሄን እኔ በራሴ ጊዜ አይደለም የሰራሁት። ቤቱ ቢፈርስ ሊዘረፍ ይችል ነበር። ቦታው ሊጠፋ፣ የቅርሱ ቦታ ሊጠፋ ይችል ነበር። ቤቱ የታደሰው ልጆች አድገው ሀብታቸውን እንዲያገኙ ነው። አባታቸው ደግሞ ሷሊህ ሰው ስለነበረ ነው ይላል። የአባትና ሷሊህ መሆን ደጋግ መሆን ለልጆች ጠቃሚ ሲሆን፣ በተቃራኒው ደግሞ ወሱያን ያዛቡ የሟች ቤተሰብን ህፃናትን የበደሉ ይህ ወንጀላቸው ለልጆቻቸው ሊተርፍ እንደሚችል ከሱረቱ ኒሳ አንቀጽ መረዳት ይቻላል ተብሏል። እንደ አጠቃላይ ምድር ላይ ወንጀል መብዛት ሰው ላይ ከሰው አልፎ እንስሳት ላይ ጉዳት እንደሚያደርስ ይታወቃል። ወንጀል ሲበዛ ነው ዝናብ የሚጠፋው፣ ወንጀል ሲበዛ ነው ድርቅ የሚበዛው፣ ጦርነት የሚበዛው፣ ሰላም የሚጠፋውና የተለያዩ ሰዎች በሰሩት ወንጀል ምክንያት እንስሳት፣ አዛውንት፣ መላው የአንድ ሀገር ህዝብ የሚጎዳ ከሆነ አባትና አያት የሰሩት ወንጀል ለልጆቹ ለልጅ ልጆቹ ይተርፋል ማለትም ከዚሁ ጋር ተመሳሳይ ነው የሚሆን። ዑሙመን እንዳጠቃላይ በመሰረቱ ሰው በራሱ ወንጀል ነው የሚጠየቀው። በአንድ ሰው ወንጀል ሌላ ሰው አያዝም አይጠየቅም። አንዳንዴ ግን አልፎ አልፎ የወላጆች ወንጀል ልጆች ላይ የልጅ ልጆች ላይ ሊደርስ እንደሚችልም የሚያሳዩ ማስረጃዎች አሉ። ስለዚህ ልጅ የወለደ ድርብርብ ኃላፊነት እንዳለበት በማወቅ ለራሱም ሲል ለልጅ ልጆቹም ሲል ከወንጀልና ከበደል ከግፍ ሰውን ከመበደል ሊርቅና ሊጠነቀቅ ይገባዋል ማለት ነው። ሌላኛው ጥያቄ ሱሪ አጥፎ መልበስ ሶላት ላይ የተጠላ ነው ሲባል ሰምቼ ነበረ። ግን skinny በዚፕ ሆኖ ታጥፎ የሚሰራ ሱሪ እንዴት ይታያል? ጀዛኩሙላህ ኸይረን የሚል ጥያቄ ነው። ሶላት ሲሰገድ ልብስን ማጣጠፍ የተወገዘ ነው። ሱሪም ብቻ ሳይሆን የለበሱትን ኮትም ይሁን ሸሚዝ፣ ሸሚዝ እጅጌ ማጠፍ፣ አንገት ላይ ጥምጣምን ጥቅልል አድርጎ መስገድ የተወገዘ ነው ብለዋል የፊቅህ ሊቃውንት። ይሄም ኢማም አልቡኻሪና ሌሎችም ከአብዱላህ ብኑ አባስ ረዲየላሁ ዐንሁማ ያስተላለፉትን ሐዲት መሰረት በማድረግ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶላት ሲሰግዱ ወደፊት የሚመጣን ፀጉር ወደ ኋላ መመለስን እንደዚሁ ደግሞ ልብስ መሰብሰብን ከልክለዋል የሚል ሐዲት አለ። ለሶላት ሲገቡ ቀደም ብሎ ልብስን አስተካክሎ አሳምሮ መግባት ነው የሚገባው። ውጪ አስረዝሞ ለብሶ ሶላት ሲገቡ ከስር ሱሪን ማጠፍ፣ ልብሴን የጎተትኩ እንዳልሰግድ ብሎ ማጣጠፍ ሌላ ክልከላ ውስጥ ሌላ ወንጀል ውስጥ መዘፈቅን ያስከትላል። ምንጊዜም ሙስሊም ልብሱን እስከ ቁርጭምጭምቱ እስከ ባቱ ከፍ አድርጎ እንዲለብስ ነው ሸሪዓው የሚያዘው። ሌላ ጊዜ አረዝመው የለበሱ ሶላት ውስጥ ሲገቡ ከስር ሱሪ ማጠፍ በግልጽ ሐዲስ የተከለከለ ተግባር ነው። በዚፕ ታጥፎ የሚሰራ የሚለውን በተመለከተ በመሰረቱ አሰራሩ ይህ ከሆነ ተፈጥሮም እንደዚህ ከሆነ ችግር የለውም። ሶላት ውስጥ ሲገቡ ያጠፉ መግባቱ ሊሰግዱ ሲሉ ማጠፉ ነው በሐዲሱ የተከለከለው። የተፈጥሮ አሰራሩ አለባበሱም እንደዚህ ከሆነ የተለመደ ከሆነ ችግር የለውም። ነገር ግን እቺ skinny የምትለዋ ጠበብ ያለ ሱሪ ለማለት ይመስለኛል የተወገዘ ነው። ጠባብ ልብስ መልበስ፣ ሻካራ ልብስ መልበስ መክሩህ ነው፣ የተጠላ ነው። ሙስሊም ሰፋ ያለ ከሌሎች ጋር የማያመሳስል የጤና ጉዳት ማያስከትል አለባበስ መልበስ አለበት። ከሚገባው በላይ ጠበብ ያሉ ልብሶች የጤና ጉዳት አላቸው። ሻካራ ልብሶችም የጤና ጉዳት አላቸው። እንደገና ደግሞ ከጊዜ በኋላ የመጣ አለባበስ ነው። ሕፃኑን፣ አዋቂውን፣ ወጣቱን መለየት እየከበደ ነው። ይህ ሙስሊም የራሱን ክብር የዲኑን ክብር የጠበቀ ሰፋ ያለ ሞላ ያለ ልብስ ሊለብስ ይገባዋል።